አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነሐሴ ድርሳነ ገብርኤል። አንድነቱን በሦስትነቱ የማይከፈል፣ ሦስትነቱ በአንድነቱ የማይጠቃለል፣ ለመላእክት ምስጋና፣ ለሰው ልጅ እህልን፣ ለአራዊት ስጋን፣ ለእንስሳ ሳርን፣ ለአዕዋፍና ለትሎችም ፍራፍሬንና ቅጠላቅጠልን የሚመግብ፣ ከእኛ ዘንድ ምስጋና የሚገባው፣ እኛን ከክፉ ነገር ሁሉ እንዲያድነን ልመናችንን የምናቀርብለት፣ እንዲሁ እሱም በቸርነቱን የሚልክልን አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን በነሐሴ 19 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ይህ ነው። ጸሎቱና በረከቱ ከአገልጋዩ ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ከነገደ ይሁዳ ወገን የሆነ ኢያቄም የሚባል አንድ ሰው ነበረ። ሚስቱ ከአሮን ልጆች ወገን የሆነች ሐና ትባላለች። ሁለቱ ባልና ሚስቶቹ ኦሪት በፍጹም ልቦና በፍጹም ሐሳብ ሁሉ በእግዚአብሔርን አምላክን ውደደው ብላ እንደተናገረች ፍጹማን ደጋጎች፣ አምላካቸውን የሚፈሩና በፍጹም ልባቸውም እግዚአብሔርን የሚወዱ ነበሩ። ዳግመኛም ኦሪት ባልንጀራህን እንደ ራስህ ውደድ እንዳለችና ጌታም በወንጌል በእነዚህ ትእዛዛት ኦሪትና ነቢያት የጸኑ ናቸው እንደ አለ ይህንኑ ትእዛዝ ተቀብለው ባልንጀራቸውን እንደ ራሳቸው የሚወዱ ነበሩ። ነገር ግን ልጅ ባለመውለዳቸው ምክንያት ያዝኑ ነበር። የእስራኤል ወገኖች ልጅ ያለ ወለደውን ብዙ ተባዙ ምድርን ሙሏት ብሎ እግዚአብሔር የሰጠውን በረከት ያጣ ነው እያሉ ይነቅፉ ነበርና በዚህም እያዘኑ ብዙ ዘመን ኖሩ። የሐናም ዕድሜዋ 60 ዓመት ነበር። ከዕለታት በአንድ ቀንም የአይሁድ በዓል በሚከበርበት ጊዜ ከእስራኤል ወገን ሮቤል የሚባል መጥቶ ኢያቄምን አንተ ልጅ ያልወለድክ ዘር የሌለ መካን መስዋዕት ልታቀርብ አይገባህም አለው። ኢያቄም ይህን በሰማ ጊዜ ለእስራኤላውያን ሁሉ ልጆች አሏቸው፣ እኔ ግን ልጅ ስለሌለኝ ይህ አይነቱ ነቀፋ ደረሰብኝ እያለ በጣም አዘነ። እሱም ሮቤል የሰነዘረበትን ነቀፋ ለሚስቱ ሳይናገር 40 ቀንና 40 ሌሊት በመጾም እግዚአብሔርን በጸሎት ለመለመን ወደ በረሃ ገባ። ከዚያም እግዚአብሔር የለመንኩትን እስኪሰጠኝ ድረስ እህል ውሃ ፈጽሞ አልቀምስም፣ ጸሎቴ መብልና መጠጥ ይሁነኝ እንጂ በማለት ቁርጥ ሐሳብ አደረገ። ሚስቱም እንደዚሁ እግዚአብሔር ልጅ ይሰጣት ዘንድ ከቀኑ 9 ሰዓት ሲሆን ጸሎት ለማድረስና ለእግዚአብሔር ታመለክት ዘንድ እያለቀሰች ወደ ቤተ መቅደስ ሄደች። በምትሄድበትም ጊዜ ታላቅ ዛፍና በላዩም ላይ ወፎች ከልጆቻቸው ጋር ጭው ጭው እያሉ ሲጨዋወቱ አየችና፣ አቤቱ ፈጣሪ፣ እነዚህን ፍጥረታት ባርከ እንዲባዙ ያደረካቸው የእኔንም ልመናዬን ስማ። አቤቱ እኔ ባሪያ በምን እመስላለሁ? በብቸኛ ወፍ ነውን? ለወፎች እንኳን ልጆች አላቸውና። በእንስሳት ነውን? ወይስ በአራዊት የምመስለው? ለእነሱም ደግሞ ልጅ አላቸው። እንደዚሁም በምድር እንዳልመስል ምድርም ፍሬ ትሰጣለች። እንግዲህ በምን እመስላለሁ? እያለች ታለቅስ ጀመረ። በእንደዚህ አይነት በአቃዕዶ ልቡና በሰቂለ ሕሊና እያለቀሰች ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወርዶ በፊቷ ቆመና፣ እነሆ እግዚአብሔር ጸሎትሽን ሰምቶሻልና ትጸንሻለሽ አላት። ጌታዬና አምላኬ ሆይ፣ ልጅ ከሰጠኸኝስ ባለ የሕይወት ዘመኑ ሁሉ ለቤተ መቅደስ አገልጋይ እንዲሆን ብፅዓት ሰጥቻለሁ አለች። ከዚህም በኋላ መልአኩ እነሆ አሁን ባልሽ ከበረሃ ጠቦት ይዞ ይመጣልና እሱን አዘጋጅተሽ ተመገቢው አላት። ቀጥሎም የእግዚአብሔር መልአክ ቅዱስ ገብርኤል ኢያቄም ወዳለበት ሄዶ እግዚአብሔር ልመናህን ተቀብሎሃል፣ ጸሎትም ሰምቶሃል። ስለሆነም ሐና ሚስት ትጸንሳለች አለው። ኢያቄምም ይህን ምስራች በሰማ ጊዜ ታላቅ ደስታ ተሰማውና እግዚአብሔርን አመሰገነው። የመንጋውንም ጠባቂዎች ጠርቶ ለፈጣሪ ለእግዚአብሔር መስዋዕትን የማቀርበው ሁለት የበግ ጠቦት አምጡልኝ አለና የመንጋውን ጠባቂዎች አስከትሎ መጣ። ሐናም በቤቷ በራፍ ላይ ቆማ ትጠብቀው ነበርና ባየችው ጊዜ አንገቱን አቅፋ ይዛ እግዚአብሔር እንዳዘነልኝና ይቅር እንዳለኝ እንደዚሁም በታላቅ ቡራኬ እንደባረከኝ አውቀሃልን? እነሆ ከዛሬ ጀምሮ እኔ መካኒቱ መካን አልባልም፣ ልጅ የሌላት ጸንሳለችና አለችው። ኢያቄምም በቤቱ ገብቶ የአንድ ቀን እረፍት ካደረገ በኋላ በማግስቱ ለመስዋዕት የሚቀርበውን ይዞ ሲሄድ እግዚአብሔር እኮ መስዋዕቴን ከተቀበለልኝ ፊቴ በቤተ መቅደሱ ውስጥ ባለው አክሊለ መጽሔት ያንጸባርቃል ብሎ አሰበ። በምሰዋው ላይ የሚቀመጥ መጽሔት አክሊል በቤተ እግዚአብሔር ውስጥ ስለነበረ ከእስራኤል ልጆች ወገን እያንዳንዱ የቁርባን መስዋዕት በሚያቀርብበት ጊዜ የእግዚአብሔር መስዋዕቱን የተቀበለለት ሰው ፊቱ እንደ መስታወት በመጽሔተ አክሊሉ ላይ ያንጸባርቅ ነበረና፣ መስዋዕቱን ካልተቀበለለት ግን ፊቱ በመጽሔተ አክሊሉ ውስጥ አይታይም። አሁን ግን ኢያቄም መስዋዕት ባቀረበ ጊዜ እንደ መስታወት ታይታ ፊቱ በአክሊሉ ውስጥ ተቀርጾ አየውና እሱም እግዚአብሔር ይቅር እንዳለኝና ጸሎቴንም እንደሰማኝ አወኩ፣ ልመናዬን ተቀብሎ ልጅም እንደሰጠኝ ተረዳው አለ። ከዚህም በኋላ ኢያቄም እግዚአብሔርን እያመሰገነ ከእግዚአብሔር ቤተ መቅደስ ተመልሶ በደስታና በክብር ወደ ቤቱ ገባ። ሐናም በዚሁ ጊዜ ጸነሰች። ከጸነሰችም 6 ወር በሆናት ጊዜ መጸነሷ ስለታወቀ ዘመዶቿ ሊጠይቋት መጡ። ከዘመዶቿ መካከል አንዲቷ ዓይነ ስውር ነበረችና መጸነሷን ለመረዳት የሐናን ሆድ በዳሰሰች ጊዜ ዓይኗ በራላትና ብርሃንን ለማየት በቃች። አይሁድ ግን ይህን ባዩ ጊዜ ዛሬ ሐና ጸንሳ ሳለች በማኅፀኗ እውር ያበራች በወለደችማ ጊዜ ምን አይነት ተአምራት ታደርግ ይሆን? እንዲሁ ኢያቄምና ሚስቱ ሐና በሀገራችን ላይ ነግሰው እኛን ሊገዙ አይደለምን? ኑ በድንጋይ ወግረን እንግደላቸው በማለት ሴራ ጠነሰሱ። መንፈቀ ሌሊት በሆነ ጊዜም የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ እናንተ የከበራችሁ ሐናና ኢያቄም ሆይ ፈጥናችሁ ከዚህ ተነሱ አላቸውና ወደ ሊባኖስ ተራራ ወሰዳቸው። በዚያም አምላክን የወለደች እመቤታችን ማርያም ተወለደች። የእነዚህ የቅዱሳን ጸሎታቸውና በረከታቸው የብርሃን እናቱ የልጃቸውን አማላጅነት እንዲሁም የትጉሃን አለቃ የሚሆን የቅዱስ ገብርኤል ልመና ከአገልጋዩ ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ሁለተኛ ምዕራፍ። ልመናው አማላጅነቱ ከአገልጋዩ ከሕዝበ ክርስቲያን ጋር ለዘላለሙ ይሁንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። በሊቀ መላእክት በቅዱስ ገብርኤል ስም በተሰራች ቤተ ክርስቲያን የሚኖር አንድ ኤጲስቆጶስ ነበር። በአንድ ታላቅ የበዓል ቀን ቅዳሴ ሰርቶ በነበረበት ጊዜ ሕዝቡን ሁሉ ተሰብስበው ሳለ የእግዚአብሔር ቃል ያስተምራቸውና የቅዱስ ገብርኤልንም ክብር ያስረዳቸው ጀመረ። በዚህ ጊዜ ሊቀ መላእክት ቅዱስ ገብርኤልን ታላቅነት በሚያደንቁበት ጊዜ ሰዎች አንድ በሰይጣን ወጥመድ የተያዘ ሕመምተኛ ሰው ይዘው መጡ። ከዚያም በሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ውስጥ ባሉት ሁለት አዕማድ መካከል ካስቀመጡት በኋላ በቅድስት ሥላሴ ስም ልዩ የሆነ ምስጋናን በማቅረብ እጅ ነስተው ትተውት ሄዱ። በዚያም የነበሩ ሰዎች በምሰሶቹ መካከል ተጥሎ የነበረውን ድዌ ወይም ሽባ ሰው እየተመለከቱት ሳለ ከአምዱ ከመነጨው መዓዛው እጅግ የሚጣፍጥ ዘይት ተቀብቶ በዚያች ሰዓት ከደዌው ድኖ ተነስቶ በእግሩ ቆመ። የተሰበሰቡትም ሕዝብ ሁሉ እግዚአብሔር ያደረገውን ተአምራት ባዩ ጊዜ ታላቅ ምስጋናን አቀረቡ። ሊቀ መላእክት ቅዱስ ገብርኤልንም አከበሩት። የዳነውም ሰው በቅርብ ሆኖ ለማየትና ከምሰሶቹ ዘንድ ለመድረስ አንዱ በአንዱ ላይ እስኪወድቅ ድረስ እየተሽቀዳደሙ ሄዱ። ያም ጋኔን ያደረበት መጻጉዕ ሰው ከመካከላቸው ተነስቶ እንደ ፈረስ እየሮጠ ሲሄድ ያዩ ሰዎች እጅግ በማድነቅ መላእክትን የፈጠረ እግዚአብሔርን አመሰገኑ። ለመላእክት አለቃ ለቅዱስ ገብርኤልም ታላቅ አክብሮት ሰጡት። እኛንም በጥምቀት የተወለድነውን ሁላችንም ከወዳጁ ከሕዝበ ክርስቲያን ጋር በረከቱ ይጠብቀን ለዘላለሙ አሜን። ሶስተኛ ምዕራፍ። ጸሎቱ በረከቱ ከአገልጋዩ ከሕዝበ ክርስቲያን ጋር ይሁንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ቁልያኖስ የሚባል መኮንን አገረ ገዢ ሰማዕት ጢሞቴዎስን ለጣዖት እንዲሰግድ ጠይቆት አልሰግድም ስላለው ሰውነቱን ድኝ ተቀብተው በዛፍ ሙጫ ለስነው ከእሳት ውስጥ እንዲጨምሩት አዘዘና እነሱም እንደታዘዙት አደረጉ። በዚያን ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ ከተፈረደበት መከራና ስቃይ በብርሃናዊ ክንፉ ከልሎ አዳነው። አማላጅነቱ ከአገልጋዩ ይደረግለትና ለዘላለሙ አሜን። የሰማዕትነት አክሊል የተቀዳጀ ሰማዕት ጢሞቴዎስን ከእሳት ውስጥ በገባ ጊዜ ያዳንከው ከልለ ክንፍ ረዳት ሳትሻ ከእሳት ያዳንከው፣ ከእሳት ውስጥ በገባ ጊዜ ያዳንከው፣ ከልለ ክንፍን ረዳት ሳትሻ የምትረዳ የተገደሉትን ገብርኤል ሆይ፣ ተአምራትን የታወቀ ቸርነትን አደንቅ ዘንድ አድነኝ፣ በግፈኞች የተገፋው እኔን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሠለስቱ ደቂቅ ጸሎት አንደኛ ምዕራፍ። የአባቶቻችን አምላክ እግዚአብሔር ይክበር ይመስገን፣ እርሱ ምስጉን ነው፣ ለዘላለም ምስጉን ነው። የተቀደሰ የጌትነቱም ስም ይክበር ይመስገን፣ እርሱ ምስጉን ነው፣ በዓለምም ሁሉ ልዑል ነው። ቅዱስ በሆነ በጌትነት መቅደስ አንተ የተመሰገንክ ነህ። አንተ ምስጉን ነህ፣ ለዘላለምም የከበርክ ነህ። በኪሩቤል ላይ ሆነህ ጥልቆችን የምታይ አንተ የተመሰገንክ ነህ። አንተ ምስጉን ነህ፣ ለዘላለም ልዑል ነህ። በጌትነት ዙፋን ላይ አንተ የተመሰገንክ ነህ። አንተ ምስጉን ነህ፣ ለዘላለም ብሩክ ነህ። ከሰማዮች በላይ ባለው አንተ የተመሰገንክ ነህ። አንተ ምስጉን ነህ፣ ለዘላለም ክቡር ነህ። የጌታ ስራዎች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ሰማዮች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የጌታ መላእክት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ከሰማዮች በላይ ያሉ ውሃዎች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የጌታ ኃይላት ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ፀሐይና ጨረቃ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የሰማይ ኮከቦች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ጠልና ዝናብ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ነፋሶች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። እሳትና ዋዕይ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ሌሊትና መዓልት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ጤዛና ብርድ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ቁርና ውርጭ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ብርሃንና ጨለማ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ደጋና ቆላ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። በረዶና ጉም እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። መብረቅና ደመና እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ምድር እግዚአብሔርን ታመሰግነዋለች፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ተራሮችና ኮረብቶች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። በምድር ውስጥ የሚበቅሉ ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ጥልቆች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ባህሮችና ፈሳሾች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። አንበሪና በውሃ ውስጥ የሚመላለስ ፍጥረት ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የሰማይ ወፎች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የሰማይ ወፎች ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። አራዊትና እንስሳት ሁሉ እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የሰው ልጅ ሁሉ እግዚአብሔርን ያመሰግነዋል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። እስራኤል እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የጌታ ካህናት እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። የጌታ ባሮች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። መንፈሶችና የጻድቃን ሰውነቶች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። ጻድቃኖች ልባቸውን ትሑት ያደረጉ ሰዎች እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። አናንያ፣ አዛርያ፣ ሚሳኤልም እግዚአብሔርን ያመሰግኑታል፣ እርሱ ምስጉን ነው፣ ለዘላለም ልዑል ነው። አብ ወልድ መንፈስ ቅዱስን እናመሰግነዋለን፣ እርሱም ምስጉን ነው፣ ለዘላለም ልዑል ነው። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።